ሂጅራ ቲዩብ። ሂጅራ ቲዩብ የተለያዩ ዳዋዎችን፣ ሲራዎችን፣ የሳህቦችን ታሪክ፣ የሀገር ውስጥና ዓለም አቀፍ አንገብጋቢ ዜናዎችን ለኡማው ለማድረስና የሙስሊሙን ህብረተሰብ ግንዛቤ ለማሳደግ የሚሰራ የእናንተው ቻናል ነው። እርሶም ሂጅራ ቲዩብን subscribe፣ like እና share በማድረግ አጅሩን ይቋደሱ።
ነው። ይህንን ፕሮግራም ለሁላችሁ ለሁሉም share አድርጉልኝ ኢንሻአላህ። ዩቲዩብም ላይ ያላችሁ ወዳጆቼ እንኳን ደህና መጣችሁ። በሺ ይሰማል ብላችሁኛል። እንደዚሁም ደግሞ ፌስቡክ ላይ ያላችሁ ወዳጆቼ እንኳን ደህና መጣችሁ፣ ይሰማል ብላችሁኛል። ሁሉንም share አድርጉልኝ ኢንሻአላህ። ለወሎ ድምፅ እንሆናለን። በወሎ ላይ እየደረሰ ያለው፣ በህዝባችን ላይ እየደረሰ ያለው መከራና ግፍ እጅግ በጣም አሳሳቢ ደረጃ ደርሷል። ስለዚህ እሱን እናያለን። እሺ አብዲ ወሎየው ይሰማል ብለኛል ሐቢቢ፣ ጀዛከላ ኸይር። ፌስቡክ ላይ ያላችሁም እንደዚሁም ደግሞ ዩቲዩብም ላይ መግባት የምትፈልጉ ትነግሩኛላችሁ። ዩቲዩብ ላይ StreamYard መጠቀም የምትችሉ ልጆች፣ ሀሳባችሁን መግለጽ የምትፈልጉ እህቶች፣ ወንድሞች comment ላይ ያስቀምጡልኝ። StreamYard ላይ ያላችሁ እናንተንም እንደዚሁ አስገባችኋለሁኝ ማለት ዩቲዩብ ላይ ያላችሁ ማለት ነው። የፌስቡክ ገጽ ላይ ያላችሁ እንደዚሁ ለሌሎቹ እንዲደርስ share አድርጉልኝ። መግባት የምትፈልጉ ካላችሁ አስገባችኋለሁ። ሀሳባችን እንሰጣለን። ለመላው የወሎ ልጆች በሙሉ በያላችሁበት መልእክቴ ይደርሳችሁ ላለሁ። ስለዚህ ገባ ገባ በሉ፣ ለሌሎችም share አድርጉልኝ። ባረከላሁ ፊኩም። ፌስቡክም ላይ እያየውን ሁላችሁም ገብታችኋል። እንደዚሁም ደግሞ ዩቲዩብም ላይ share አድርጉልኝ። ዛሬ የምንነጋገረው ነገር ስለ ወሎ ነው። ወሎዬዎች እንግዲህ እዚህ ዩቲዩብም ላይ የምትከታተሉኝ እንደዚሁም ደግሞ እዚህ ፌስቡክም ላይ የምትከታተሉኝ ወዳጆቼ፣ በአጠቃላይ በመላው ዓለም የምትገኙ በወሎዬዎች ላይ እየደረሰ ያለው ግፍና መከራ እጅግ በጣም አሳዛኝም አሳፋሪም ደረጃ ላይ እየደረሰ ነው። ይህንን በተመለከተ እናወራለን ዛሬ ኢንሻአላህ። ሰዎችን invite አደርጋለሁ። ባለፈው live ስገባ የእኛንም ሀሳብ ተቀበለን፣ እኛም መናገር እንፈልጋለን የሚል ሀሳብ ያስቀምጣችሁልኝ እህቶች ወንድሞች አላችሁ። ኢንሻአላህ ዛሬ በተቻለ መጠን ሀሳባችሁን ለማስተናገድ እሞክራለሁ። መግባት ትችላላችሁ። ቁጥር ትጽፉልኛላችሁ። ፌስቡክ ላይ ያላችሁ አንድ ቁጥር ትጽፉልኛላችሁ። እንደዚሁም ደግሞ ዩቲዩብ ላይ ያላችሁ እኔ መናገር ፈልጋለሁ ገብቼ ቪዲዮ ላይ የምትሉ እንደዚሁ ትነግሩኛላችሁ ማለት ነው። ኢንሻአላህ ባረከላሁ ፊኩም። እንግዲህ ቀደም ብዬ እንደተናገርኩት በወሎዬዎች ላይ እየደረሰ ያለው ትልቅ የሆነ በደል አለ በአሁኑ ሰዓት ማለት ነው። በሰሜን ወሎ ላይ ወልዲያን ጨምሮ ሌሎች መርሳ፣ እዛ አካባቢ ቆቦ፣ አለማጣ፣ ሌሎችም አካባቢዎች ላይ በጣም ከባድ የሆነ ችግር አለ። ሰዎች እየሞቱ ነው። ሰዎች እየተጨፈጨፉ ነው። ስለዚህ ይሄንን የሚመለከተው አካል እንዲያስብበት መልእክት እየሰጠን ነው። በመላው ዓለም የምትገኙ የወሎ ልጆች ድምፅ የምትሆኑት ለህዝባችን ድምፅ የምንሆንበት ጊዜ አሁን ነው። አህመድ መሐመድ እሺ፣ ኢንሻአላህ አስገባለሁኝ። ለህዝባችን ድምፅ የምንሆንበት ጊዜ አሁን ነው። ህዝባችን ያለ ወንጀሉ ያለ በደሉ መንግስትን አብሽር ኢትዮጵያዊነትን ስለምታቀነቅን ብሎ ከመንግስት ጎን ስለሆነ ይሄንን በየዋህነት ሌሎች አካባቢዎች ላይ የሌለ ጦርነት የወሎ ወገኖቻችን ላይ ጦርነት ተከፍቶባቸዋል። የጦር ሜዳ ሆኗል። ወሎዬዎች ከዚህ ቀደም አንበጣ ሲከሰትባቸው የወሎ ገበሬ አንበጣ ሲከሰትበት ይሄንን አንበጣ መንግስት ትኩረት ይስጠን ብሎ ለአማራ ክልል ብልጽግናም ለፌዴራል መንግስትም ሲናገር እዚህ social media ም ላይ ስናስተጋባ ዝም ብሎ የወሎ አርሶ አደር still እስካሁን ድረስ ጎተራው ባዶ ነው። ጎተራው ባዶ ነው እስካሁን ድረስ። ምክንያቱም ሌሎች አካባቢዎች ላይ በአውሮፕላን ኬሚካል ሲረጭ፣ ሌሎች እንቅስቃሴዎች ሲደረጉ የወሎ ገበሬ ግን ማንም ሰሚ የለውም ማለት ነው። አሁንም ደግሞ መከላከያ ሰራዊት ወደኋላ እያፈገፈገ በመውጣቱ የተነሳ እዛ አካባቢ የህወሓት ታጣቂዎች እየገቡ ሰዎችን እየረሸኑ ነው። አሁን እንደውም እየደረሱኝ ያሉ መረጃዎች መርሳ አካባቢ ወደ ገጠሩ አካባቢ በተለይ በጣም በርካታ ሰዎች እየተረሸኑ ነው። ምንነቱ የማይታወቅ መርፌ ጭምር እየተወጉ ነው። ወገኖቻችን ትልቅ የሆነ ችግር ላይ ናቸው። ይሄንን በደንብ መገንዘብና ለዓለም ማህበረሰብ ማሳወቅ ይገባናል። የአማራ ክልል ብልጽግና እንደዚሁም ደግሞ የፌዴራል መንግስቱ ብልጽግና የወሎን ህዝብ የጦርነት አውድማ አድርጎታል። ቁማር እየፈጸመበት ነው ህዝባችን ላይ። የወሎ ህዝብ እንደሚታወቀው ሀገር ወዳድ ነው።
ሀገር ወዳድ ነው። በየትኛውም መስፈርት ቢለካ፣ በየትኛውም መመዘኛ ቢለካ ለወሎ ህዝብ ጦርነት አይገባውም ነበር። ለወሎ ህዝብ ጦርነት አይገባውም ነበር፣ የፈለገ ቢሆን ማለት ነው።
ማንም አይጠቅም፣ ማንንም አይጠቅም፣ ሀገርንም አይጠቅም።
ሰዎችን አስገባለሁ ኢንሻአላህ። እሺ።
እንደዚህ አይነት የወረደ አስተሳሰብ ከአንድ መምህር ተብዬ የማይጠበቅ።
ፈዲላ አብደላ እስኪ add ላርጋትና እሷ የምትናገረው ካላት። እሺ ሙስጠፋ እየጠየከኝ ነው። እሺ ተመልሰህና ተመልሰህና ሙስጠፋ። Okay, add አድርጌሃለሁ፣ ተቀበል። Okay, ሙስጠፋ no answer እያለኝ ነው። እየተቀበልክ አይደለም። እስኪ check አድርግ እንደገና ማለት ነው። ስለዚህ የወሎ ህዝብ ጦርነት አይገባውም። በምን ምክንያት ነው ወሎ የጦርነት መናኸሪያ ሊሆን የሚገባው? ለምንድን ነው ትኩረት የማይሰጠው? አሁን እንደውም የደረሱ መረጃዎች ምንድን ነው? ከወሎ አካባቢ፣ ከደቡብ ወሎ አካባቢ፣ ከሰሜን ወሎ አካባቢ የሚመለመሉና ማሰልጠኛ የሚገቡ፣ ለውትድርና ተብለው ማሰልጠኛ እየገቡ ያሉ ሰዎች ወደ ወልቃይት ነው እየሄዱ ያሉት። ወልቃይት ላይ ያለው ማህበረሰብስ፣ እዛ አካባቢ ጎንደርና ጎጃም ያለው ማህበረሰብ ወልቃይት ለምንድን ነው የማይመክተው? ወሎ ራሱ ችግር ውስጥ ሆኖ፣ ወሎ ራሱ ችግር ውስጥ ሆኖ፣ ራሱ መከራ ላይ ሆኖ እንደገና የወሎ አካባቢ ሰዎች ወደ ሌላ አካባቢ ይሄዱ ዘመቻ እንዲሳተፉ ይደረጋል ማለት ነው። ምንድን ነው ይሄ በደል? ይሄ በደል ምንድን ነው? ምን አደረገ የወሎ ህዝብ? የወሎ ህዝብ ምን አደረገ?
ወደኋላ ነው። በነገራችን ላይ የሀገራችን ጉዳይ ወደኋላ ነው እንትን እያለ ያለው።
እዚህ እሺ አስገባለሁኝ። እሺ ሙስጠፋ አስገባለሁኝ። እንደገና add አድርጌያለሁኝ። እሺ አሁንም አስተካክል፣ አሁንም አስተካክል። እያስገባው አይደለም፣ add ማድረግ አልቻልኩም። ስለዚህ የወሎ ልጆች፣ በመላው ዓለም የምትገኙ የወሎ ልጆች ድምፅ ልትሆኑ ይገባል። ድምፅ ልታሰሙ ይገባል። እዚህ ተመልከቱ። አንዳንድ ቆሻሻ የአባይ ማዶ ልጆች አካባቢ እዛ አካባቢ ይሆናሉ ቆሻሾች፣ ወሎን አይወዱትም በአብዛኛዎቹ። አሁን እዚህ መጥተው የተለያዩ ነገሮች ስንናገር እኛ ለወሎየው ድምፅ ልንሆን ስንመጣ የተለያዩ comment ኦችን እንትን እያሉ ይቀባጥራሉ ማለት ቆሻሾች። ዛሬ እንነግራችኋለን። እስከ ዛሬ ድረስ ኢትዮጵያ አንድነት ምናምን ሲባል ነበር። ኢትዮጵያ አንድነት ምናምን አገራችን ምናምን ሲባል ለወሎዬዎች ግን ወሎ ላይ ይሄንን ሰሞ ቢያንስ በዚህ ወር ውስጥ ብቻ ማለት ነው በጣም በርካታ ሰው እየሞተ፣ በጣም በርካታ ሰው እየተረሸነ፣ አንድም አክቲቪስት አንድም ጋዜጠኛ እንኳን እዛ አካባቢ ስላለው ተጋድሎ፣ እዛ አካባቢ ሰሜን ወሎ አካባቢ ስላለው ሁኔታ እየተናገረ አይደለም። እኛ የወሎ ልጆች፣ በመላው ዓለም የምንገኝ የወሎ ልጆች ለህዝባችን ድምፅ መሆን ካልቻልን ሌሎቹ እንደምታዩት እየተሳለቁብን ነው። እነ ታዬ ደንደአ ህወሓት ላሊበላ የገባችው ለንስሐ ነው እያሉ እየተሳለቁብን ነው። በመንግስት ደረጃ የተቀመጡ ሰዎች የአማራ ክልል ብልጽግና አጀንዳ ለማስቀየስ የህወሓት ታጣቂዎችን እየደመሰስ ናቸው ይለናል። በተጨባጭ ግን እየተደመሰሰ ያለው ህዝባችን ነው፣ እየተረሸነ ያለው የወሎ ህዝብ ነው እየተረሸነ ያለው። አካባቢው ላይ ኔትወርክ አይሰራም ነበር። አሁን ነው ማምሻውን የተከፈተው፣ ያውም የተቆራረጠ ኔትወርክ ማለት ነው። መንግስት እንኳን የአማራ ክልል ብልጽግና እንኳን እየቀለደብን ነው። የአማራ ክልል መንግስት ወሎዬን የሚፈልገው ለግብር፣ የወሎን ህዝብ የሚፈልገው ግብር ለመቀበል ብቻ ነው። ከዚህ ቀደም አንበጣ ሲከሰት ሌሎች አካባቢዎች አውሮፕላን ጭምር ተጠቅሞ አንበጣ መንጋን ለመከላከል ጥረት ሲደረግ የወሎ ገበሬ አልቅሶ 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 ማሳው ባዶ ከሆነበት በኋላ ነው መንግስት የደረሰለት። ይሄ ምንድን ነው? ምን አይነት በደል ነው? ስለዚህ ይሄ ሁሉ የሚሆነው የወሎ ልጆች ምሁራኖች፣ በመላው ዓለም የምትገኙ፣ በአረቡ ዓለም የምትገኙ፣ በአውሮፓ በአሜሪካ የምትገኙ ተሰባስበን ድምፅ ልንሆን ይገባል። አስቸኳይ እርዳታ ያስፈልገዋል ህዝባችን። ከዚህ ቀደም እንደሚታወቀው ሙስጠፋ አሁንም እየሞከርክ ነው፣ ግን ማስገባት አልቻልኩም። አሁንም እንደሚታየው መጀመሪያ ትናንትናም ተናግሬያለሁኝ። ከኦሮሚያ ክልል፣ ከመተከል፣ ከቤንሻንጉል ጉሙዝ፣ ከተለያዩ አካባቢዎች even ከጎጃምና ከጎንደር እንኳን የወሎ ሰው ተፈናቅሏል። ስለዚህ የወሎ ህዝብ ተፈናቅሎ ተፈናቃዮችን ለመመገብ ጥረት እያደረገ ነበረ። በመላው ዓለም የሚገኙ፣ በአረብ ሀገር የሚገኙ፣ በአውሮፓ አሜሪካ የሚገኙ ወሎዬዎች ጥረት እያደረጉ ነበር። አሁንስ አሁን አልተቻለም። አገር ቤት ላይ ያለው ህዝብ ለራሱ ተረጅ ሆነ። ደሴ ላይ ስንት ህዝብ ነው ተፈናቅሎ የመጣው?
ደሴ ላይ፣ ሐይቅ ላይ ስንት ህዝብ ነው ከወልዲያ፣ ከመርሳ፣ ከቆቦ አካባቢ እየተፈናቀለ የመጣው? እንኳን የወሎ ህዝብ እንኳን ሌሎችን ተፈናቃዮችን ተቀብሎ ሊያስተናግድ ቀርቶ አይደለም፣ ራሱ ችግር ላይ ነው። ባለስልጣናቶችም እንደዚህ እየደመሰስን ነው፣ እንደዚህ እየደመሰስን ነው ከማለት ውጭ እየታደጉት አይደለም ህዝባችን። ስለዚህ በመላው ዓለም የምትገኙ ወሎዬ፣ የወሎን አፈር፣ የወሎን ውሃ ጠጥተህ ያደግህ፣ የወሎ ምድር ተንከባክቦ ያሳደገ፣ በአረብ ሀገር የምትገኝ፣ በአውሮፓ የምትገኝ የወሎ ልጅ በአጠቃላይ
እንዳንቀጥል እኮ በአሁኑ ደረጃ ላይ ምን ላይ ደረጃ እንዳለ ሙስሊሙ እያየን ያለው።
በአጠቃላይ በመላው ዓለም የምትገኝ የወሎ ልጅ
ትልቁ ተቋም አልባ እየሆነ
የወሎ ውለት አለብህ። የወሎ ህዝብ ውለት አለብህ። ሳይማር ያስተማረህ፣ ሳይበላ ያበላ ህዝብ ውለት አለብህ። በመላው ዓለም የምትገኝ፣ ዛሬ አውሮፓ አሜሪካ ተመችቶ የምትኖር፣ ዛሬ አረብ ሀገር ላይ የምትኖር የወሎ ልጅ በሙሉ በአንድ ሳንባ ልትተነፍስ ይገባሃል። እስከ ዛሬ ድረስ የነበረው በደል ይበቃል። ያኔ የወሎ ተወላጆች በደንብ ታውቁታላችሁ። አማራ ክልል የተለያዩ አካባቢዎች ሲለሙ፣ ሌላው ቀርቶ ትምህርት ቤት፣ ጤና ጣቢያ እንኳን የሚሰራልህ በስንት ልመና አይደለም እንዴ? በየገጠሩ የገጠር መንገዶች እናት በወሊድ አትሙት ይልሃል። ሆስፒታሎች መድኃኒት የላቸው። ወሎ ላይ መንገዱ ክረምት ከገባ እንኳን መኪና ሰውና እንስሳት እንኳን አያንቀሳቅስም። እነዚህን ሁሉ መሰረተ ልማቶች ሲበደል ህዝቡ ችሎ ኑሯል። አሁን ደግሞ የመላው ኢትዮጵያ ጣጣና መከራ ጦርነቱ ሁሉ ወሎ ላይና አፋር ላይ ሆነ። አፋር ክልል የኢትዮጵያ ጉሮሮ ስለሆነ፣ ወደ ጅቡቲ መስመር የሚያገናኝ አካባቢ ስለሆነ ትኩረት ተሰጥቶት መከላከያ ሰራዊቱ ምኑም እየተዋደቀ ነው ህዝቡ ጋር ምኑም ጋር። ወሎ ግን እንደፈለጉ ገቡበት፣ እንደፈለጉ ሆኑ። ገጠሩን ህዝቡን ረሸኑት። የማይታወቅ መርፌ እየተወጋ ነው። ከአሁን በፊት ብልጽግና ህወሓትን አባረርኩልህ፣ ህወሓትን አይቀጡ ቅጣት ቀጣሁልህ ብሎ ለወሎ ህዝብ ሲናገር የወሎ ህዝብ በእርግጥም 27 ዓመት ሲጨፈጭፉ የነበሩ ሰዎችን ካባረረልኝማ ምን እፈልጋለሁ፣ ከመንግስት ጎን ልሁን ብሎ ለመንግስት ድጋፍ በመስጠቱ ዛሬ የበቀል በትር እያረፈበት ነው። እየተበቀሉት ነው፣ እየገደሉት ነው። እየገደሉት፣ እየረሸኑት፣ የማያውቀውን መርፌ እየወጉት ለዓመታት ጥሮ ግሮ ያፈራውን ንብረቱን እያወደሙበት ነው። ይሄንን ግን የሚናገር የለም። ይሄንን የሚናገር የለም። በአብዛኛው ኢትዮጵያ ኢትዮጵያ ይላል። ወሎዬ ለኢትዮጵያዊነት ግንባር ቀደም አይደለም እንዴ? መከባበር ብትል፣ ሀገር መውደድ ብትል፣ እንግዳ ተቀባይነት ብትል፣ ለልማት ግንባር ቀደም በመሰለፍ ብትል ወሎዬ አይደለም እንዴ ኢትዮጵያ ውስጥ ግንባር ቀደም ተጠሪው? ዛሬ ግን ወሎዬ የወጣ የጦርነት መናኸሪያ ሲሆን ማንም ዙሮ እያየው አይደለም። ሚዲያዎች እንኳን እየዘገቡለት አይደለም። መሸፋፈን መደባበቅ አያስፈልግም። እያንዳንዱ የወሎ ልጅ ዛሬ በመላው ዓለም የምትገኝ ወሎዬ ተሰባስበህ በግፍ በማያውቀው ጦርነት ለሚገደለው፣ በግፍ ለሚረግፈው ወገንህ፣ አርሶ አደሩ የዋሁ አንተን ሳይማር እሱ አንተን ላስተማረህ ወሎዬ ወገንህ መቆም ካልቻልክ ዕዳ አለብህ። ታሪካዊ ተጠያቂነት ነው። በመላው ዓለም የምትገኙ ወሎዬ ምሁራኖች በዚህ ወቅት ነው ለወሎ መቆማችሁ የሚታየው። በዚህ ወቅት ነው የወጣችሁበትን ማህበረሰብ ካላንገበገበ በጣም ነው ጨጓራችን የተላጠው፣ በጣም ነው የታመምነው። ወሎዬ ከዳር እስከ ዳር ሰሜን ወሎ ብትለው ደቡብ ወሎ ብትለው እንግዳ አክባሪ፣ ሃይማኖት ሳይለየው ሙስሊምና ክርስቲያኑ ተከባብሮ ከሌላ ቦታ መጣም። እስኪ ከወሎ የተፈናቀላለ በተለያዩ ችግሮች ወሎዬ ህዝቡን አፈናቅሎ ያውቃል? በሃይማኖት ሰዎችን ረብሾ ያውቃል? በሃይማኖት ሰዎችን አባሮ ያውቃል? ከመቀበል ከመንከባከብ ውጭ የኢትዮጵያ ተቻችሎ የመኖር ተምሳሌት ወሎዬ ነው። የኢትዮጵያ ተቻችሎ የመኖር ተምሳሌቱ ወሎዬ ነው። አንገቱን ደፍቶ ነው የኖረው። እስኪ ሰሜን ወሎ ተመልከት፣ ቆቦን ተመልከት፣ ደሴን ተመልከት፣ እንዴት እንዳቆረቆዟት። ደሴ ኢትዮጵያ ውስጥ ካሉት ከተሞች ግንባር ቀደም ናት። በስልጣኔም በለው በመመስረትም በለው ነገር ግን አማራ ክልል ከሷ ኋላ የተመሰረቱ ከተሞች ምን ያህል እንዳደጉ እናውቀዋለን። ደሴ ሂድ፣ አስፓልት እንኳን መሀል አስፓልት ፒያሳውን የሚያቋርጠው አስፓልት እንኳን ባለፈው ጎርፍ ሲገባበት social media ላይ ስንጮህ አይደል እንደገና መጥተው ዶዘር አምጥተው ሲያርሱት የነበረው ፒያሳ አደባባዩ ላይ። ደሴን ያክል የደቡብ ወሎ ዋና ከተማ፣ ቀደምት የስልጣኔ ሀገር፣ የመቻቻል ሀገር። አዎ፣ ቆቦን ብትመለከት፣ ራያ አላማጣን ብትመለከት፣ ወልዲያን ብትመለከት የሰሜን ወሎ መናገሻ የሆነው ከተማ አውድመውት የለም እንዴ? ያ ሳይበቃ እኮ ነው አሁን እንደገና ጦርነት አምጥተው። የኢትዮጵያ ጦርነት ሲጀመር ጦርነቱ ህወሓትን የማባረር አልነበረም ወይ? የፌዴራል መንግስቱና ህወሓት አልነበረም ወይ የተጣላው? መጀመሪያ የወሎ ህዝብና ህወሓት ነው እንዴ የተጣላው? መጀመሪያ ጸቡ የተነሳው የወሎ ህዝብና ህወሓት ነበር እንዴ? አሁን የወሎ አካባቢዎች ላይ ጦርነት መከማቻ አድርጋችሁ ቁማር አስይዛችሁ የወሎን ህዝብ እያስጨፈጨፋችሁ ለዓለሙ ማህበረሰብ ህወሓት አሸባሪ ነው። ህወሓት አሸባሪ መሆኑማ መጀመሪያ ይታወቃል እኮ። ደመሰስናችሁ አጠፋናችሁ ብላችሁ ስታበቁ እንደገና ቅንቡላና ከባድ መሳሪያ ሰጥታችሁ ታስደመስሳላችሁ። ህዝቡን ታስገድላላችሁ፣ ህዝቡን ታሳረዳላችሁ። ጀናዛ እንኳ በአግባቡ መቅበር አልቻሉም። ጎብዬ ላይ፣ ሐራ ላይ ወንድሞቻችን ወላሂ ወንድሞቻችን ወደቁ፣ ሲዋደቁ ማለት ነው። መጀመሪያ ምን አይነት አሻጥር ተሰራ? መሳሪያው ሙልጭ አድርገው ቀሙት። የወሎየውን አርሶ አደሩን መሳሪያውን ሙልጭ አድርገው ቀሙት። ከቀሙት በኋላ በቀጥታ ምን አደረጉ? ጦሩን አምጥተው ሲያለማምዱ እንኳን በጣም የሚያጅባችሁ ሲያለማምዱ ወደ ጦርነት ሂዱ እያሉ የአካባቢው ሚሊሻ ሰብስበው የሆነ እንጨትና ዱላ ሰጥተውት እንደዚህ ያነጣጠርክ ተኩስ ይሉታል። መሳሪያ የለማ፣ መሳሪያ አልሰጡትም። በእንጨት እንዴት አድርጎ ነው በእንጨት አለማመድከው? ከዛ በኋላ መሳሪያ አግኝቶ እንኳን መሳሪያ ሊታኮስ ቢል በምንድን ነው? እንዴት አድርጎ ነው የሚገጣጥመው መሳሪያ? እንዴት አድርጎ ነው የሚጠቀመው? አሳፋሪ ድራማ እኮ ነው የተሰራ ያለው። አሳፋሪ፣ በጣም የሚያሳዝን የሚያሳፍር ነገር እኮ ነው ወሎዬ ላይ እየተሰራ ያለው። በእንጨት እንጨት አድርገው ተንበርከክና ተኩስ ኢላማ ምናምን ይሉታል። መሳሪያ የለም። ለወሎዬ ጊዜ ብቻ ነው እንዴ መሳሪያ የማይኖረው? ለወሎ ህዝብ ብቻ ነው እንዴ መሳሪያ የማይኖረው? ራሱን እንዳይከላከል እያደረጉት። ከዛስ ምን አደረጉት? እነዚህ ሰዎች ጋር ከተዋጋ በኋላ የማረከውን መሳሪያ በቀጥታ ደግሞ መከላከያ ሰራዊት ይነጥቅና ይወስድባቸዋል። መከላከያ ሰራዊት ማለት ነው። ይነጥቅና ይወስድባቸዋል። ከህዝቡ ማለት ነው። የማረኩትን መሳሪያ ይቀሙና ይወስዱባቸዋል። ከዛስ ምን ያደርጋል? ይመጣና ይረሸናቸዋል። እነሱ ምን አንድ ክላሽ የያዘና ከባድ መሳሪያ የያዘ እንዴት ብሎ ነው የሚዋጋው? እንዴት ብሎ ነው የሚሆነው? እንዴት ብሎ ይችላል? ያ ሲገርመንና በጣም ሲያበሳጨን ደግሞ ከወሎ አካባቢ እንትን የሚሉትን ከወሎ አካባቢ የሚመለመሉትን ወደ ጦርነት እንዲሄዱ እንትን የሚባሉትን ከወሎ አካባቢ የሚሄዱትን ይወስዱና ወዴት ያደርጓቸዋል? ወልቃይት አካባቢ፣ ሁመራ አካባቢ፣ በዛ በኩል እዛ የሚሄዱ ሽፋን የሚሰጠው አካባቢያችን መጀመሪያ ሰላም ሆኗል ወይ? አካባቢያችን ተወሮ አካባቢያችን ላይ መከራ እየዘነበብን አርሶ አደሩ እየተጨፈጨፈ ንብረቱ በጣም በርካታ እህቶች ይደውሉልኝ ነበረ። አረብ ሀገር ሁነው ለፍተው ጥረው ግረው ቆቦ አካባቢ፣ መርሳ አካባቢ የሰሩት ቤታቸው ዶግ አመድ ሆነ። ትንሽዬ ለቤተሰቦቻቸው የከፈቷት ሱቅ ተዘረፈች። ትንሽ የምግብ ቤት ለቤተሰብ መቋቋሚያ ብለውትም ተዘረፈ። እሺ እነዚህ ልጆችስ እድሜ ልካቸውን ስደት ላይ ይኑሩ? ስደት ላይ ይኑሩ ወይ? አብዛኛው አረብ ሀገር ያለው በአብዛኛው በበረሃ የሚንከራተት የወሎ ልጅ አይደለም ወይ? ይቺ ሀገር ለወሎየው ባዳ ናት ወይ? የእንጀራ እናት ነው ወይ? አንዳንዶቹ ባለስልጣኖች ትናንትና እንደተናገርኩት ደጀን ስላጣ ነው። ወሎ አካባቢ ደጀን አጥቷል። መከላከያ ሰራዊቱን እየቀለበ እያረደ በሌለው ገንዘብ እያረደ እያበላ እያጠጣ አብሽር እያለ እጎኑ ሆኖ እየተዋደቀለት እዚህ ያለው መከላከያ ሰራዊት ወደኋላ ሲያፈገፍግ ሲሸሽ እዚህ ያለው ወሎዬ እኮ ነው እየተዋደቀ ያለው። ለምንድን ነው እንደዛ የሚሆነው? መጀመሪያ ማን ቀስቅሶ አላችሁ ጦርነቱን? ጦርነቱን የቀሰቀሳችሁት እናንተ።
ጦርነቱ የተቀሰቀሰው እንደ መንግስት አይደለም እንዴ? ጠይብ፣ እንደ መንግስት ከሆነ መመከት ያለበት እንደ መንግስት ነው እንጂ ወሎዬውን ለብቻው የምታጋፍጡት ለምንድን ነው? ይሄንን ሁሉ በደልና ግፍ በመላው ዓለም የምትገኝ ወሎዬ በአጠቃላይ ድምፅ ልትሆን ይገባል። ለወገን ልትቆረቆር ይገባል። አሜሪካ፣ አውሮፓ ያላችሁ ሰው share አድርጉልኝ ይህን መልእክት፣ ይህን መልእክት share አድርጉላቸው። አሜሪካ፣ አውሮፓ ያለህ ወሎዬ፣ ሌላው እገሌን እናልማ እገሌን አካባቢ እናልማ ሲልህ እስከ ዛሬ ድረስ እየተሳተፍክ ገንዘብህን ሀሳብን ስታዋጣ የነበርክ የወሎ ምሁር፣ የወሎ ወጣት ዛሬ ወሎየው እየፈለገህ ነው። ዛሬ ወሎየው እየፈለገህ ነው። ውጭ ያላችሁ ምሁራን ወሎ ትፈልጋችኋለች። የወሎ ህዝብ፣ የወሎ አርሶ አደር ይፈልጋችኋል። ሁላችሁም ባላችሁበት ልትነጋገሩ ይገባል። ተመልከቱ፣ ሀሳብ እንኳን ስንጽፍ ለምንድን ነው ወሎ የሚበደለው ብለን እንኳን ስንጽፍ ውለታችንን ረስተው ይሳደባሉ፣ ያንቋሽሻሉ። ለምን የወሎየው በደል ተነገረ? እሺ ምንድን ዝም በሉ፣ አፋችሁን ዝጉ ነው። እኛ ደግሞ ዝም አንልም። እንኳን ለወሎዬ ለመላው ኢትዮጵያ አትንኩን እያልን ጭቆናን ስንታገል ነበር። እንኳን ላሳደገን፣ እንኳን ሳይማር ላስተማረን ህዝባችን፣ አብልቶ አጠጥቶ ተንከባክቦ ላሳደገን ህዝባችን ቀርቶ አይደለም ለመላው ኢትዮጵያ ስንታገል ኑረናል። ስለዚህ የአማራ ክልል መንግስትም በደንብ ሊያስብበት ይገባል። የወሎን ህዝብ መሬቱን ለመቀራመት ግብር ለማስከፈል ብቻ ነው የሚፈልገው ወይስ ደግሞ እንደ ህዝብ ነው የሚፈልገው? ቀደም ባሉት ጊዜ ወሎ የኛ ነው ሲሉ የነበሩ ኃይሎች ዛሬ ስለ ወሎየው ጦርነት መናገራቸውን አቁመዋል፣ የሉም። ይሄ ታዲያ አያንገበግብም? ይሄ ታዲያ አያቃጥልም? ይሄ ታዲያ ህመም አይፈጥርም? ደቡብ ወሎ ላይ ተመልከት። ምዕራብ ወረዳዎችን በደንብ እናውቃቸዋለን። መኪና እንኳ በአግባቡ ሂዶ እኮ ነፍሰ ጡር ሴትን እኮ ይዞ ሂዶ ሆስፒታል ለመሄድ አንድ ቀን ሁለት ቀን ይፈጅበታል። የሚሰሩለት መንገድ ቆፋፍረው ይሄዳሉ። እንደውም የሆነ ጭቃ ምናምን ሲመጣ አዛ ያደርገዋል። ቆፋፍረው ዝም ብለው ነካክተው የሚሄዱበት ማለት ነው። በጣም ነው ያመመን፣ ወላሂ በጣም ነው ያመመን። ሊቆም ይገባል። ባለፈው ጌታቸው ረዳ እኛ ህዝቡን አንነካም አለ። አሁን ግን በተጨባጭ ህዝቡ ነው እየተረሸነ ያለው። ህዝቡ ነው እየተረሸነ ያለው። ለምን? በማያውቀው ነገር አርሶ አደር ነው፣ አንገቱን ደፍቶ ነው የሚኖረው። በአብዛኛው አርሶ አደር ነው የወሎ ህዝብ። ከተለያዩ አካባቢዎች ወሎ ላይ መታችሁ የምትኖሩ ሰዎች፣ የሞከራችሁ ሰዎች ታውቁታላችሁ። አህሪ ብልኝ ነው፣ ብላልኝ ጠጣልኝ ነው ሳይኖረው እሱ ጦም እያደረ፣ ወላሂ ወሎ ውስጥ እንግድነት ብትሄዱ እሱ ራቱን ሳይበላ እንግዳዎቹን ለማብላት ነው ተፍ ተፍ የሚለው። እሱ ቅቤና ማር ሳያበላ ልጆቹን እሱም ሳያበላ ወላሂ እንግዳ ከመጣ ዘርግፎ ብሉልኝ ጠጡልኝ ነው የሚለው። ይሄ አርቲስቱ ምናምን ሁሉም ዘፍኖለታል፣ ታሪክ መዝግቦታል። ዝም ብዬ ከመሬት ተነስቼ አይደለም እንትን የምለው፣ ያደግኩበትን የኖርኩበትን የተወለድኩበትን ማህበረሰብ እሴት ነው የምናገረው። ወሎዬ ነኝ ስል በኩራት ነው። ወሎዬ ነኝ ስል በኢትዮጵያዊነቴ የማልደራደር መሆኔን በኩራት ነው የምናገረው። ወሎዬ ሆኖ በኢትዮጵያዊነቱ የሚደራደር የለም። ወሎዬ ሆኖ በወገኑ የሚደራደር የለም። እስላም በለው ክርስቲያን በለው ወሎ ላይ ተከባብሮ በሰላም በፍቅር በአንድነት ነው የሚኖረው። የኢትዮጵያ ተምሳሌት የሆነ አካባቢ ወሎ ነው። ታዲያ ይህን ህዝብ ምን በደለና ነው ዛሬ የጦርነት አውድማ የምታደርጉት? ቀደም ሲል በትምህርት በለው በምን በለው በትምህርት የምናውቀዋለን። ሙያችን ነበር ማስተማር። እንዴት ተደርጎ ወሎን እንዴት እንደንትን እንደሚሉት መጽሐፍ ሳይኖር፣ ትምህርት ቤት ሳይኖር፣ blackboard ሳይኖር፣ እዚህንም ፕሮግራም የምናገረውን ነገር የምትከታተሉ ሰዎች ትምህርት ቤት የተማራችሁበትን ትምህርት ቤት ዞር ብላችሁ እስኪዩት። Blackboard እንኳ የለውም። የቾክ ቾክ እንኳ የሌለባቸው ትምህርት ቤቶች አሉ። ሌላው አካባቢ በሽበሽ ሆኖ፣ ሌላው አካባቢ መጽሐፍ አንድ መጽሐፍ ለአንድ ተማሪ እየታደለ ወሎ ላይ ስትመጣ አንድ መጽሐፍ ለ15 ተማሪ ነው የሚታደለው። ጤና ጣቢያስ ብትሄድ ጤና ጣቢያ ዝም ብሎ ግንቡን ያቆምልህና በስንት ለቅሶ ውስጡ መድኃኒት የለ፣ ሐኪም የለ። ስንት በደል ነው ያለበት ወሎ። ይሄ ይገባዋል ወይ? ይሄ የሚገባው አይደለም። ወሎን በተለያዩ አጋጣሚዎች የነገሱ ሰዎች አድቅቀውት ነው የሄዱት። አሁንም በብልጽግና ጊዜ እየታየ ያለው ይሄ ነው። ዛሬም እንላችኋለን፣ ትኩረት ስጡ። ለወሎ ህዝብ ትኩረት ስጡ። ለቅሶውን ስሙት፣ ጭንቀቱን አዳምጡት። ወጣቱ ተነስቷል። አርሶ አደሩ እርሻውን እየተወ እኮ ነው። ድንበር ተነካ፣ ህወሓት ልትመጣ ነው፣ ልትወርህ ነው ስትሉት እኮ በክረምት ማሳውን እርሻውን ማረሱን ትቶ እኮ ነው እናንተ የክተት አዋጅ ጥሪ ስታደርጉለት የሄደው የተነሳው። እና ለልጆቹ እንዳይመለስለት ነው እዛ ወስዳችሁ የምታስቀቅሉት፣ ማህበረሰቡን ትቶ መሳሪያ የምትለቅሙበት፣ መሳሪያ ከእጁ እንትን የምትሉት። ይሄ ሁሉ ምንድን ነው? ወሎ አባት አልባ ነው። የተማረ ጠፍቶ ነው። ሌሎቹ የትግራይ አርቲስቶችን ብንመለከት ለትግራይ ለህዝባቸው ዋጋ እየከፈሉ በአርቲስቱ በሙዚቃው በምኑ አገራቸውን ህዝባቸውን ለመታደግ ጥረት ያደርጋሉ። ከወሎስ የለም አርቲስት የለም፣ መሻይኽ የወጣ የለም፣ ምሁር የለም፣ የተማረ ሰው የለም፣ ወጣት የለም፣ አውሮፓ አሜሪካ የሚኖር ወሎዬ የለም። የሚያንገበግበው የወሎ ህዝብ ብሶት የወሎ ህዝብ ችግር የሚሰማው ሰው የለም። ይሄ በጣም ያሳዝናል። በጣም የሚያሳዝን ጉዳይ ነው። ስለዚህ ዝም የምንል መስሏችሁ ከሆነ ዝም አንልም። ወሎዬ በኢትዮጵያዊነቱ የማይደራደረው ህዝብ የጦርነት አውድማ አድርጋችሁ ስታበቁ፣ ንብረቱን አውድማ ስታበቁ፣ ነገ ከነገ ወዲያ ለድርድር ትቀመጣላችሁ። እናውቃለን፣ ፖለቲከኞች እናውቃለን። ምን አለ በሉኝ። የወሎ ህዝብ ከሞተ በኋላ ከወደመ በኋላ መንግስት ህወሓት ጋር ለድርድር ይቀመጣል። ፖለቲከኞች እናውቃቸዋለን። እያልን ያለነው ህዝብ አይለቅ። አሁን ወይ ጦርነትን ሙሉ በሙሉ መከላከያውን አድርጎ አይዋጋም መንግስት። በመገናኛ ብዙሃን በቴሌቪዥንና በእንትኑ አሁን በቃ ልንደመሳት ነው፣ ህወሓትን እርምጃ ልንወስድባት ነው ምናምን ይላል። በተጨባጭ ግን እሱ ነው የእርምጃ እየወሰደ ያለው። አዎ በተጨባጭ ህዝባችን ነው እየተረሸነ ያለው። የወሎ ሰው ነው እየወደመበት ንብረቱ ያለው። አሁን ደሴ ከተማ ደውላችሁ አጣሩ። ደሴ ከተማ ህዝቡ ንቅል ብሎ ደሴ ከተማ እየገባ ነው። ከዛስ ወዴት ነው የሚሸሸው? ነገ ከነገ ወዲያስ በዚሁ ከቀጠለ ደሴ በእነዚህ ኃይሎች እጅ መውደቁ አይቀርም። ከዛስ ህዝብ ወዴት ነው የሚሄደው? ወዴት ነው የሚሄደው? ይሄንን ጉዳይ በደንብ ልናየው ልንፈትሸው ይገባል። አንዳንድ ልጆችን ለማስገባት እንትን ያልኩ ነው፣ ግን ጭራሽ ሊያስገባችሁ አልቻለም። Sorry፣ በጣም በርካታ ልጆች እየጻፋችሁልኝ ነው። على كل حال በወገኖቻችን ላይ የሚደርሰውን በደል ሁላችንም ድምፅ በመሆን በቃ ልንል ይገባል። ሌላው መረጃ ደሴ አካባቢ ልብ በሉ፣ ወሎዬ ለወሎዬው ካልተዛዘነ ካልተደጋገፈ ችግር ነው። ስለዚህ ወሎ ደሴ አካባቢ የቤት ኪራይ የሸቀጥ ዋጋ የምትጨምሩ ሰዎች ክርስቲያንም ከሆንክ ጌታህን ፈጣሪን እግዚአብሔርን ልትፈራ ይገባል። ሙስሊምም ከሆንክ ጌታህን ፈጣሪን ልትፈራ ይገባል። የሸቀጥ ዋጋ የምትጨምሩ ሰዎች ደሴ ላይ፣ የቤት ኪራይ የምትጨምሩ ሰዎች ኮምቦልቻ ላይ፣ ሐይቅ አካባቢ ከዛ ተፈናቅሎ የሚመጣውን ከዛ ተሰዶ የሚመጣውን ወገናችሁን ካለ ርህራሄ ለመዝረፍ ከመዝረፍ ጋር እኩል ነው የምናየው። ከዛ አካባቢ ተሰደው የሚመጡ ወገኖቻችሁን ብትችሉ አብሏቸው፣ አጠጣቸው፣ አስጠጓቸው። ዱንያ ነው ያልፋል።
እናንተም ትናንትና እነሱም ትናንትና ወልዲያ ላይ ቤት ነበራቸው፣ መርሳ ላይ ቤት ነበራቸው። እንደናንተው ይበሉ ይጠጡ፣ በስነ ስርዓት ተደላድለው የሚኖሩበት ቤት ነበራቸው እንደናንተው። ዛሬ እነሱ በተሰራባቸው የፖለቲካ ቁማር ተሰደው ወደ ደሴ ወደ ኮምቦልቻ ሲመጡ የቤት ኪራይ ለምንድን ነው ጣራ የሚነካ ብር የምጠይቋቸው? ለምንድን ነው ሸቀጥ የምታስወድድባቸው? ለምንድን ነው ፊታችሁን የምታዞሩባቸው? እያያችሁ ነው። ወሎዬ ለወሎዬው ካልተባበረ፣ የወሎ ሰው ከወሎ ሰው ጋር እኩል ሃይማኖት ሳይለየው እኩል መተሳሰር ካልቻለ ሌሎቹማ እየተሳለቁብን እኮ ነው። ሌሎቹ እየተሳለቁብን ነው። ሌሎቹማ በቁስላችን ላይ እንጨት እየሰደዱብን ነው። ሌሎቹማ ችግራችን እንደ ችግር አላዩንም።
መቼም የነሱ ጉዳይ አያልቅም።
ፌስቡክ ላይ ድምፁ አይሰማም እያላችሁ ነው አንዳንድ ሰዎች። እስኪ ይሰማል አይሰማም? ይሰማል። ፌስቡክ ላይ ድምፅ አስተካከል እያላችሁ ነው። እሺ ድምፁን አስተካክለው እያላችሁ ነው። እሺ ይኸው እያስተካከልኩ ነው። ምናልባት wireless ኡ ሊሆን ይችላል። ድምፁ ተስተካከለ ፌስቡክ ላይ። እሺ ይሰማል ይሰማል እያላችሁ ነው። እሺ ይሰማል፣ እቀጥላለሁኝ። ስለዚህ ደሴ አካባቢ ያላችሁ ወንድሞች እህቶች ልታስተባብሩ ይገባል። ደሴ ያለው ወጣት አሁን በዜና እያየው ነበር። ወደ ሰሜን ወሎ እንዘምታለን፣ ወደ ወልዲያ እንዘምታለን እያለ ነው ወጣቱ። ጥሩ ነው ማገዙ፣ ሽፋን መስጠቱ ጥሩ ነው። ነገር ግን እዛ ከዛም ተሰደው የሚመጡትን የሸቀጥ ዋጋ በመጨመር የቤት ኪራይ በመጨመር ልታሳቅቋቸው አይገባም። ምን አላቸውና ትጨምርባቸዋላቸው? ምን አላቸው? ተሰደው እኮ ነው የመጡት። ለዓመታት ጥረው ግረው ያጠራቀሙትን ገንዘባቸውን ባላሰቡት ጊዜ ነው የተነጠቁት። ንብረታቸው በአንድ ቀን ጀንበር ነው እየወደመባቸው ያለው። ስለዚህ ዛሬ እናንተ ደሴ ላይ ሲመጡ፣ ኮምቦልቻ ላይ ሲመጡ፣ ሐይቅ ላይ ሲመጡ አብሽሩ፣ አይዟችሁ፣ ይሄ ቀን ያልፋል፣ አይዟችሁ ብላችሁ ነው ምንትን ማለት ያለባችሁ እንጂ ሸቀጥ ዋጋ ብትጨምረው፣ የምግብ ዋጋ ላይ ብትጨምረው፣ የቤት ኪራይ ላይ ብትጨምረው ትዝብት ነው ትርፉ። ይሄ ቀን ያልፋል፣ ይሄ ቀን ያልፋል። ከመቼውም ጊዜ በላይ የወሎ ሕዝብ በመላው ዓለም የሚገኝ የወሎ ሕዝብ ተባብሮ በመርዳት ውጭ ያለው በመሰባሰብ በመነጋገር ገንዘብ በማሰባሰብ ድጋፍ ማድረግ አለበት። ስንቱ ወሎዬ አይደለም እንዴ ለሌላው ሲያዋጣ የኖረው? በየክፍለ በአረብ ሀገር ብትለው፣ በአውሮፓ በአሜሪካ ብትለው ወሎዬ አይደለም እንዴ ገንዘቡን እየመነዘረ ለኢትዮጵያ ጉዳተኞች ለገሌ ተጎዳ ሲባል ለገሌ ተጎዳ ሲባል ሲሰጥ የነበረው? ስለዚህ ዛሬ አሜሪካ፣ አውሮፓ ያላችሁ ወሎዬ ምሁራን፣ ወጣቶች በመሰባሰብ ለአካባቢያችሁ ሰው የገንዘብ ድጋፍ ማድረግ አለባችሁ። ኢትዮጵያ ያላችሁም ሰዎች ልትተዛዘኑ ይገባል። አንድ ሰው ከወልዲያ ከመርሳ ሸሽቶ ደሴ ቢመጣ አብሽር፣ ይሄ ቀን ያልፋል፣ ግድ የለም አብሽር፣ አይዞህ፣ ይሄ ጊዜ ያልፋል ብላችሁ ልታበረቱት ይገባል። እዛ ንብረቱን በዘራፊዎች አጣ፣ እዛ ህይወቱን አጣ። የተረፈችውን ህይወቱንና ቤተሰቡን እግሬ አውጪ ብሎ ሸሽቶ የሚጠብቀው ስላጣ፣ ደጀንም የሆነው ስላጣ ወደ ደሴ ወደ ኮምቦልቻ ሲመጣ አንተ ጠብቀህ የቤት ኪራይ የምታስወድድበት ከሆነ፣ አንተ ጠብቀህ የሸቀጥ ዋጋ የምትጨምርበት ከሆነ ምንድን ነው ሰብአዊነቱ? የት ነው ወሎዬነትህ? የት ነው እስከ ዛሬ ድረስ የወሎ የመቻቻል የመተባበር አብሽር የመባባል እሴት የት አለ? ስለዚህ መፈተኛ ቀኑ ዛሬ ነው። ይህም ፈተና በጋራና በትብብር አብረን እናልፈዋለን። ለወሎየው ይነጋለታል ኢንሻአላህ። ኢትዮጵያ የምትባለው ሀገር እንድትቆም በሁለት እግሯ ወገን እንደ ወገን እንዲኮራ አንገቱን ቀና አድርጎ ደረቱን ነፋ አድርጎ ከኢትዮጵያዊነት ጎን የተሰለፈው ወሎዬ እንደመሸበት አይቀርም። ወላሂ ይሄ ጊዜ ያልፋል። በእርግጠኝነት የምንናገረው በአላህ ላይ ኢንሻአላህ ይሄ ጊዜ ያልፋል። ታሪክ መዝግቦት ያልፋል።
ለሚያልፍ ጊዜ ተጨካክነን፣ ለሚያልፍ ቀን ተጨካክነን ጠላቶቻችን እየተሳለቁብን፣ ጠላቶች ነው የምንላቸው። ዛሬ ላይ በወሎዬ ህመም የሚሳለቅ ጠላታችን ነው። ዛሬ የወሎዬ ህመም የማያመው፣ ከወሎዬዎች ጎን ሆኖ ድምፅ የማይሆን የወሎ ጠላት ነው። ይሄ ጊዜ ያልፋል። ስለዚህ ደሴ አካባቢ ተፈናቅለው የሚመጡ ሰዎችን መደገፍ መተባበር አለብን። የሚነቁ አመራሮችን የወሎ ልጆች አሉ። ለምሳሌ ያክል የወልዲያው ከንቲባ መሐመድ ያሲን፣ አቶ መሐመድ ያሲን፣ እሱን መሰል ወሎዬ አመራሮችን ማበረታታት፣ ከጎናቸው መቆም፣ አብሽሩ፣ በርቱ ማለት አለብን። ሌሎቹማ እየተሳለቁብን ነው አይደል? ስለዚህ እኛ ጋር፣ ህዝብ ጋር፣ ማህበረሰቡ ጋር የቆሙትን አመራሮቻችንን አብሽሩ ልንላቸው ይገባል። መረጃዎችን ቶሎ ቶሎ መለዋወጥ መቻል አለብን። እገሌ ይቆጣል፣ እገሌ አሁን አንዳንድ ካድሬዎች ምን ይላሉ? እስከ ዛሬ ድረስ የዛሬ 10 ቀን 15 ቀን አካባቢ ወልዲያ አካባቢ የሚፈጸመው ነገር ደስ አይልም፣ ተጠንቀቁ፣ ለምንድን ነው መከላከያው ወደኋላ የሚመለሰው እያልን ስንናገር እስኪ ዝም በሉ፣ መጀመሪያ ስለ ኢትዮጵያዊነት ስለ መከላከያው ደህንነት እናስብ፣ የአገር ደጀን ነው አሉ። ነሻን ግን ደግሞ መልሰው ይሳለቃሉ። እነዛ እንደዛ ሲሉ የነበሩ፣ መረጃ እንዳይወጣ ሲሉ የነበሩ ሰዎች ዛሬ የሉም። ስለ ወሎ እየተናገሩ አይደሉም። እንደውም የብልጽግና ነውር እንዳይወጣ፣ የመንግስት ነውር እንዳይወጣ እየተጋጋጡ ነው ለመሸፈን ሐሰተኛ ወሬ። በሰሜን ወሎ አካባቢ እንትና ደመሰሰ፣ መንግስት በቃ እያዘመተ ነው ምናምን፣ ውሸት። እውነት ሲሆን እውነት እንላለን። ድጋፍ ሲደረግ ድጋፍ ተደርጓል እንላለን። ደጀን ሲሆን ደጀን ሁነውልና እንላለን። ሳይሆን ግን አንልም። ገና ለገና ፈርጥጦ ሸሽቶ የሄደ መከላከያ ሰራዊት ቅስሙ ይሰበራል፣ ሞራሉ ይሰበራል ብለን ያልተሰራት ነገር ተሰርቷል አንልም። ከዚህ በኋላ እግር በእግር እየተከታተልን ስለ ወሎዬው ድምፅ እንሆናለን። ምናልባት ይሄ ጉዳይ የማይጥማቸው የባለስልጣን አሽከሮች፣ የባለስልጣን ተላላኪዎች፣ የባለስልጣን ጉዳይ አስፈጻሚ ካድሬዎች፣ ስለ ህዝባቸው ደንታ የሌላቸው ሆዳደር ባንዳዎች ወሎዬም ጭምር ሆነው ሊከፋቸው ይችላል፣ ሊከፋቸው ይችላል፣ ይክፋቸው። እኛ ግን እንቀጥላለን። ህዝባችን ውስጥ የተከሰከሰው ጦርነት እስከሚቆም ድረስ፣ ህዝባችን ላይ የተፈጸመ ያለው ቁማር እስከሚያበቃ ድረስ ድምፅ እንሆናለን። ቁማር ነው እየተፈጸመ ያለው። አንድ እንሁን፣ አማራ አንድ ነው፣ አትከፋፍለን ይልሃል። የጭንቁ ጊዜ ግን ዞር ብሎ አያይህም። ወሎ የሚገኘው በአማራ ክልል ነው። አዎ። ወሎዬው አማራ ነው። አዎ። አማራነቱን እንድታረጋግጥለት አይደለም፣ ከጎኑ ደጀን እንድትሆንለት ነው። በደስታው ጊዜ አማራ አንድ ነው፣ ወሎዬ አማራ ነው፣ ቤተ አማራ ነው፣ ቅብር ጥሶ ትልና ችግር ሲመጣ ደግሞ ትተህ ላሽ ትላለህ። አዎ፣ ችግር ሲከሰት ወሎዬው አጣብቂኝ ላይ ሲወድቅ መከራ ሲያገኘው ድረሱልኝ ሲል ዞር ብለህ አታየውም። ከዛ በፊት ግን ወሎዬው እንደዚህ ነው ምናምን፣ አማራ ነው፣ ቤተ አማራ ነው፣ ኬኛ ነው ምናምን ቅብር ጥሶ ትለዋለህ። ዛሬ ትናንትና የእኛ ነው ስትል ስትሻኮትበት የነበረው ህዝቡ እየታዘበ ነው። ይህንኛው ይመጣና ወሎ ቤተ አማራ ነው ይልሃል። ይህንኛው ይመጣና ወሎ ኬኛ ነው ይልሃል። አማራ ህዝብ፣ የወሎ ህዝብ እየታዘበ ነው። ማን ከጎኑ እንደሚቆም፣ ማን የወሎን ህዝብ እንደሚፈልገው፣ ማን አብሮነቱን እንደሚፈልገው በደንብ እየታዘበ ነው የወሎ ህዝብ። በዚህ በጭንቅ ጊዜ ከጎኑ ካልቆምክ፣ ድምፅ ካልሆንከው፣ ካልደገፍከው፣ እርቦሃል ወይ ጠምቶሃል ወይ አብሽር፣ ንብረት ወደመብህ ወይ አብሽር፣ ይተካል፣ ተጋግዘን እንተካዋለን፣ እናቋቁመዋለን ብለህ ካላልከው አንተ ነገ ከነገ ወዲያ መጥተህ ብታቅራራ ህዝቡን ሳይሆን መሬቱን ፈልገህ ነው። ህዝቡን ጠልተህ ደግሞ መሬቱን አታገኝም። ይሄን ነው የምንላቸው። ይህን መልእክት ለሁሉም share አድርጉልኝ። እንተዛዘን፣ አብሽሩ እንበላቸው። ችግር የደረሰባቸውን ሰዎች አብሽሩ እንበላቸው። የመጣብንን ችግር እንደ አንድ ቁመን በሀገር ውስጥም በውጭም ያለን ሰዎች እጅ ለእጅ ተያይዘን እንቋቋመው። ይህን ነው የምለው። እዚህ ውስጥ ፌስቡክም እዚህ ዩቲዩብም ላይ አልባሌ ነገር የሚጽፉና የሚያንቀዠቅዣቸው አትፍረዱባቸው። ተከፋይ ካድሬዎች ባንዳዎች ናቸው። ባንዳ ምንጊዜም ባንዳ ነው። ሆዳም፣ ተላላኪ፣ ሽንት ጨርቅ ያዥ ሁሌም ቢሆን ይሄ ነው ተግባሩ። ስለ እውነት ሲነገር ይመረዋል። ስለዚህ ከዚህ ስርጭት በኋላ እያንዳንዱ ልኩን እየሰፈርኩኝ አባረዋለሁኝ። እናንተ ምንም ነገር ምክንያቱም እዚህ ጋር አስወጣቸው ምናምን የሚል እንትን ጽሁፍ እያየሁ ነው comment። አሁን አላስወጣቸውም። በኋላ ላይ እየገባሁ ልኩን እየሰፈርኩ እየነገርኩ አበረዋለሁ። ገጼ ላይ አይጨማለቅም። እዚህ መጥቶ ህዝባችን ላይ አይሳለቅም። እዚህ መጥቶ በህዝባችን ቁስል ላይ አይሳለቅም። እኔ ገጽ ላይ። ስለዚህ ይሄን ነው ምለው። Share አድርጉት። ወሎዬዎች ከምንም በላይ አንድ መሆን አለብን፣ መደራጀት አለብን፣ ለህዝባችን ድምፅ መሆን አለብን። በቻልነው መረጃዎችን share በማድረግ ያለንን አካፍለን በመስጠት አገር ውስጥም ይሁን ውጭ ይሁን ከዛ በላይ ደግሞ የዓለም ማህበረሰብ እንዲያውቅልን የሚሰማ የኢትዮጵያ አመራርም ካለ ስለ ወሎዬ ህዝብ ይመለከተኛል የሚል ሰው ካለም እንዲሰማ ድምፅ እንሆናለን ተባብረን። ይሄን ለማለት ነው። የመጨረሻ ማደምደሚያው الله عز وجل ለህዝባችን ላይ በህዝባችን ላይ የተከፈተበትን ነገር አላህ በቃ እንዲለው፣ ወሎ እንደሚታወቀው በመተዛዘን፣ ሰደቃ በመስጠት፣ አብሮ በመብላት በመጠጣት፣ አብሽሩ በመባባል ቅንነትና የዋህነት ንጹህ ልቦና ያለው ማህበረሰብ ነው። ይህን ደግሞ ከማንም በላይ الله عز وجل የሚያውቀው ጉዳይ ነው። ከ الله عز وجل በታችም ማንኛውም ኢትዮጵያ የሚመሰክረው ነው። የወሎ ህዝብ ክፋት የሌለበት፣ የወሎ ህዝብ በመተባበር የሚያምን፣ የወሎ ህዝብ አብሮ በመብላት የሚያምን፣ የወሎ ህዝብ አብሮ በጋራ በመኖር የሚያምን ህዝብ እንደሆነ ከ الله عز وجل በታች ማንኛውም ኢትዮጵያዊ ብትጠይቁት የሚያውቅ ነው። እኛም ማስረግጠን አንገታችንን ቀና ደረታችንን ነፋ አድርገን ስለ ወሎዬነት እንናገራለን። ኢንሻአላህ ተዓላ الله عز وجل ይሄንን ጉዳይ፣ ይሄንን ነገር፣ ይሄንን ችግር ከህዝባችን ላይ እንዲያነሳና አላህ ሸረኞችና ተንኮለኞችን ከህዝባችን ላይ በቃ እንዲላቸው ዱዓ እናደርጋለን። ሁላችንም በየምናምንበት ሁሉ ዱዓ እንድናደርግ በዚህ አጋጣሚ ጥሪዬን ላስተላልፍላችሁ እወዳለሁ። አብራችሁ በመሆን ስለተከታተላችሁ እጅግ በጣም አድርጌ አመሰግናለሁ። ፌስቡኬን like በማድረግ፣ ዩቲዩብ channel subscribe በማድረግ፣ እንደዚሁም ደግሞ የማወጣቸውን መረጃዎች share በማድረግ እኔ ብቻ ሳልሆን በወሎዬነት ዙሪያ የሚሰሩ ወንድሞች እና እህቶችን በማበረታታት በጋራ አብረን የምንቆምበትን ጊዜ ከመቼውም ጊዜ በላይ ይሄ ጊዜ ነው። ስለዚህ ለዚህ ጊዜ ፈጣን ምላሽ ሁላችንም መስጠት አለብን የሚል መልእክቴን አስተላልፍላችኋለሁ። الله عز وجل ሁላችንንም ኸይር ያድርገን፣ በያለንበት አላህ ይጠብቀን እላለሁ። ሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።
እስከዚያ ፍንክችም አልልም የመጣው ቢመጣ ከበጎ ዓላማዬ።